السلام عليكم ورحمة الله وبركاته። ውድ የተከበራችሁ የአህመድ ቤተሰቦች፣ ለዛሬ ይዤላችሁ የመጣሁት የወርቅ ዋጋ በኢትዮጵያ ስንት ሆነ፣ የውጭ ሀገር ወርቅ ስንት ነው፣ የውስጥ ማለትም የሀገር ውስጥ ስንት ነው የሚሉትን ሙሉ መረጃ ይዤ መጥቻለሁ። ውድ ቤተሰቦች፣ እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ በአክብሮት እጠይቃለሁ። ለአህመድ ቲዩብ አዲስ ከሆናችሁ አሁኑኑ ቻናሉን እዚሁ እያየኋችሁ ቪዲዮ ላይ like አድርጉት። ምንም ነገር አትጎዱም፣ ትጠቀማላችሁ እንጂ። በቻናሉ የተለያዩ የ business idea ዎችን እንዲሁም የተለያዩ የዋጋ ዝርዝሮችን እና የወርቅ ዋጋ፣ የሲሚንቶ ዋጋዎችን የምትመለከቱበት ቻናል ነው። ስለዚህ አሁኑኑ subscribe በማድረግ ቤተሰብ ይሁኑ። ወደ ዛሬ ቪዲዮ አልፋለሁ። ውድ ቤተሰቦች፣ እንደነገርኳችሁ በጥቅምት ወር ውስጥ ምን ያህል ዋጋ እና ብር እየተሸጠ ነው ወርቅ የሚሉትን ሙሉ መረጃ የማቀርብላችሁ ይሆናል። የሀገር ውስጥ እንግዲህ የሀገር ውስጥ ወርቅን ከወሰድነው የታክስና የቫት ስለሌለበት ምናልባት ቀነስ ያደርጋል። ሁላችሁም እንደምታውቁትም ይቀንሳልም። ነገር ግን የውጭ ሀገር በጣም የሚጨምር ይሆናል። ግን የሀገር ውስጡን ለመናገር ያክል ወይንም በሀገር ውስጥ ዋጋ በ18 ካራቱ 3500 ብር ሲሸጥ የባህሬኑ ሲሆን ደግሞ እስከ 4000 ብር የሚሆን ይሆናል። 21 በአራቱ ደግሞ 4500 ብር ሲሆን የባህሬኑ 4800 ይሆናል። 24 በአራቱ ደግሞ 4700 ብር ሲሆን እንዲሁም በባህሬኑ 4800 ይሸጣል ማለት ነው። ይህ ዋጋ ምናልባት ሁላችሁም እንደጠበቃችሁ ላይሆን ይችላል። እየቀነሰም እየጨመረም ነው። አሁን ላይ ግን እየጨመረ ይገኛል ማለት ነው። የሀገር ውስጡ ባለ 800 ብር ሲኖር ባለ 1100 ብርም አለ። ብር በግራም 200 ብር ነው። የእጅ አምባርና እንዲሁም በ200 እየተሸጠ ይገኛል ማለት ነው። ውድ ቤተሰቦች፣ የውጭ ሀገር ወይንም የባህሬን ወርቅ 1 ግራም ወርቅ 16.17 ሳንቲም እየተሸጠ ይገኛል። 18 በአራቱ እንዲሁም 18.90 እና 21 በአራቱ ደግሞ 19.80 ሳንቲም እየተሸጠ ይገኛል ማለት ነው። 24 በአራቱ 20.90 ሳንቲም እየተሸጠ ይገኛል። ውድ ቤተሰቦች፣ ሁላችሁም እንደምታውቁት ያክል በጣም ተፈላጊ ነው። ስለዚህ ዋጋውም አሁን ላይ አሪፍ ነው ማለት ይቻላል። እናም ተፈላጊ የሚሆነው ደግሞ 21 በአራቱ ነው። ስለዚህ እሱን ገዝታችሁ ብታስቀምጡ ማለት ይቻላል። ግን ደግሞ አሁን የኢትዮጵያ ብሔራዊ ባንክ ባወጣው ሕግ መሰረት ወርቅን በሀገር ውስጥ ማስቀመጥ የማይቻልና የተከለከለ ነገር ነው። የውጭ ሀገር ወርቅ ወደ ሳውዲ ስናልፍ ደግሞ 1 ግራም ወርቅ 159 ሪያል አሊያም 18 በአራት 159 እየተሸጠ ሲገኝ 21 በአራቱ ደግሞ 176 ሪያል እንዲሁም 22 በአራቱ ደግሞ 194፣ 24 በአራቱ ደግሞ 211 ሪያል እየተሸጠ ይገኛል። አሁን ላይ ባለው መረጃ መሰረት የውጭ ሀገር ወርቅ በዱባይ ደግሞ እንደዚሁ 18 በአራቱ 155 ሲሆን 21 በአራቱ ደግሞ 181.235 ሳንቲም እየተሸጠ ይገኛል ማለት ሪያል። 22 በአራቱ ደግሞ 191 ሲሆን 24 በአራቱ 208 ነው። ውድ ቤተሰቦች፣ ለመናገር ያክል አሁን ላይ ዋጋቸው በጣም እየጨመረ ይገኛል። ይህንንም በማስመልከት ነው የኢትዮጵያ ንግድ ባንክ አዲስ ሕግን ያወጣው። ይህም ያወጣው ሕግ ደግሞ የኢትዮጵያ ብሔራዊ ባንክ ሕገ ወጥ የሆነ የገንዘብ ዝውውርን ለሚቆጣጠር ወረታ የሚከፍል መሆኑን ተናግሮ በዚህ መሰረትም የወርቅ ክምችትን የሚያስቀምጡ ሰዎች ላይ ትልቅ የሆነ ቅጣትን እና እነሱ ላይ የሚጠቁምን ሰው በሰፊ ሁኔታ ወረታውን እከፍላለሁ በማለት አዲስ መረጃ አውጥቷል። ይህንንም ያደረገበት ዋና ምክንያት ደግሞ ይህንን የገንዘብ ፍሰት ለመቀነስ ያክል ነው። ምናልባት እናንተ ዶላር ይቀንሳል ብላችሁ የምታስቡ ከሆነ፣ ማለትም በኢትዮጵያ ንግድ ባንክ ቁጥጥር ምክንያት ዶላር ይቀንሳል ብላችሁ የምታስቡ ከሆነ ምናልባት ወርቅንም ገዝታችሁ ባታኖሩ የሚል ምክር እመክራለሁ። አሊያም በተቃራኒው ደግሞ አይ ዶላር በእንደዚህ አይነት አይቀንስም የምትሉ ከሆነ የወርቅ ዋጋ የሚቀንስበት አንዳች ምክንያት የለም ለማለት ያልኩት ለማለት እያወራሁት ያለው ነገር ገብቷችኋል ብዬ አስባለሁ። ምናልባት ግዴታ በግልጽ ካልተናገር የሚለኝ ሰው የለም። ሁልጊዜ ያው ወተት ነጭ ነው አይባልም። እናም እንዳልኳችሁ ነው ያለው መረጃ የሚያሳየን ይህንን ነው። የወርቅ ዋጋ ግሽበት እየጨመረ እንደሆነ ከሳምንት ወደ ሳምንት፣ አሁን ላይ የነገርኳችሁ ዋጋ ደግሞ ነገና ከነገ ወዲያ ምናልባት ላይጨምር ይችላል። ግን ከሳምንት በኋላ የተለያዩ ሳንቲሞችን፣ የተለያዩ ሪያሎችን፣ የተለያዩ ብሮችን እየጨመረ ነው የሚሄደው። ስለዚህ ያው የወንድምነት ምክሬን መክሬያለሁ። እናም አንዳንድ ጥያቄዎች ካላችሁ comment ላይ መጠየቅ ትችላላችሁ። ምን አይነት የስራ business idea እንዳሳያችሁ ትፈልጋላችሁ? ማለትም እናንተ የምትፈልጉት ጭንቅላታችሁ ላይ ያለው የ business idea ካለና comment ላይ ጻፉልኝ። ያንን ነገር እኔ ደግሞ እዛው ቦታ ላይ ሂጄ ምን ያህል ያተርፋሉ፣ በምን ያህል ብር ነው የሚጀምሩት፣ ምን ያህል ነገር ነው የሚለውን ማስቃኛችሁ ይሆናል። ለምሳሌ አንድ እህቴ በረካቱንና እንግዲህ የቡቲክ ስራን ብላኛለች። የቡቲክ ስራ ምን እንደሚመስል ለእሷ ማቀርብላት ይሆናል። ያ ማለት ለሁላችሁም የምትመለከቱት ይሆናል ማለት ነው። እንደዚህ እንደዚህ አይነት ነገሮች ካሉ ገብታችሁ comment ላይ ጻፍ ጻፍ አድርጉልኝ። የምትፈልጉት ቦታ ላይ እሄዳለሁኝ ማለት ነው። አማነኝ። መልካም ጊዜ ይሆንላችሁ። መልካም ቀን፣ መልካም ጊዜ።